የአረንጓዴ አሻራ ችግኝ ተከላ አካል የሆነውን የክልሉ አርብቶ አደር ጉዳዮች ቢሮ አመራርና ሰራተኞች በኛንጋቶም ወረዳ ዘርፈ ብዙ ጠቀሜታ ያላቸውን አትክልትና ፍራፍሬ ችግኞች መተከሉን የክልሉ አርብቶ አደር ጉዳዮች ቢሮ ኃላፊ አቶ ሎሬ ካኩታ አስረድተዋል።
አረንጓዴውን ኢኮኖሚ ከማበልጸግ ባለፈ የአካባቢውን የገቢ አቅምንና የአመጋገብ ስርዓት በእጅጉ ስለሚቀይር ዛሬ በቁጥር ከ5,000 የፍራፍሬ ችግኞችን ማለትም የሚተከሉ የፍራፍሬ ችግኞች በተፈጥሮ ሀብት ልማት ዘርፍ ሙያ ባላቸው ሰራተኞች እና ተጠቃሚ በሚሆነው የአርብቶ አደር ማህበረሰብ እንክብካቤ የሚደረግለት በመሆኑ ከእንስሳትና ሰዎች እግር ከውድመት የሚጠበቅ እንዲሆን ሁሉም ማህበረሰብ ባለቤት እንዲሆን እጠይቃለሁ።
የድርቅ መቋቋሚያና ዘላቂ አርብቶ አደር ኑሮ ማሻሻያ ፕሮጀክት ኃላፊ ዶክተር ስዩም መታፈሪያ የተተከሉ ችግኞች በሀገሪቱ ኢኮኖሚ ላይ አስተዋጽኦ የሚያበረክቱ ናቸው ብለዋል።
ለመጀመሪያ ጊዜ አርብቶ አደር አካባቢ የተዳቀለ እና ምርታማ የሆነ፣ አንድም በጣም ቁመቱ ስለማያድግ፣ ሁለትም ደግሞ ከፍተኛ ምርት የሚያመርት ነው የሚሆነው። ይህንን እዛ አካባቢ በማስተዋወቅ በአጠቃላይ በሀገራችን ያለውን ኢኮኖሚ ለማሳደግ የሚቻለው ዝርያዎችን በማሻሻል ነው የሚሆነው።
የደቡብ ኦሞ ዞን ዋና አስተዳዳሪ አቶ ንጋቱ ዳንሳ በበኩላቸው የተተከሉ ችግኞች ለሀገር ቤት ፍጆታ ብቻ ሳይሆን ለጎረቤት የሚበቃ እንደሆነ አብራርተው በዞኑ ስም የክልሉን አርብቶ አደር ጉዳዮች ቢሮን አመስግነዋል።
የአረንጓዴ አሻራ አንድ አካል የሆነውን የ30 40 30 ፕሮግራም ተግባራዊ ለማድረግ እዚህ ተገናኝተናል። ለትውልዳችን ትክክለኛ አሻራ የምናስተላልፍበት ትክክለኛ ፕሮግራም ላይ ነን። በዞኑ ሕዝብና በተለይ በኛንጋቶም ሕዝብ ስም የአርብቶ አደር ጉዳዮች ቢሮ ማናጅመንትና ሰራተኞችን ሁሉ ከልብ አመሰግናለሁ።
የተተከሉ ችግኞች ጸድቀው ለታለመው ዓላማ እንዲውል ዝግጅት መደረጉን ያስረዱት የክልሉ አርብቶ አደር ጉዳዮች ቢሮ ምክትል ኃላፊ ወይዘሮ ቀመሪያ ረሺድና አቶ አይዴ ሎሞዶ በወረዳው በመገኘት አሻራ በማሳረፋቸው ደስተኞች መሆናቸውን ገልጸዋል።
አርብቶ አደር አካባቢ ላይ ያሉት የዝናብ አጠር አካባቢዎች ናቸው። ዝናብ አጠር አካባቢ ከመሆኑ የተነሳ የምንተክላቸው ችግኞች በመስኖ ካልደገፍን ነገ failure ይገጥማል። እንዲህ አይነት ውድቀት እንዳይገጥም ወደ 10 ሄክታር የሚሆን እነዚህ የተዳቀሉት ዝርያዎች እዛ አካባቢ እንዘራለን። ይሄ ስራ ግን ለአንድ ፓምፕ ተመድቦ ጥበቃ ቀጥርንለት ለዘላቂ መፍትሄ እንዲሆን ነው ያደረግነው።
እዚህ አካባቢ ላይ መጥቶ እንደዚህ አይነት አሻራ ማኖር በጣም ታሪካዊ ነው። እዚህ ቦታ ላይ የሚተከሉት ፍራፍሬዎች ቀጣይ ለ20፣ ለ40፣ ለ50 ዓመት የሚሆን የምግብ ዋስትናንም የሚያረጋግጥ ነው። ለአካባቢው ህብረተሰብ ደግሞ የገቢ ማምጫም የ income generate የሚያደርግ ነው። ታሪካዊ ችግኝ ተከላ ላይ ደግሞ አሻራችንን ማኖራችን በጣም ደስተኛ ነኝ።